አልፈልግም፣ አልፈልግም። እያስገደድሽኝ ነው ያለሽው። አልፈልግም ካልኩስ ሰው በቃ የሰው ጠባሳ ምን አንቺ ለዚህ ነው ማሪና ልቀቂ። በቃ አንቺ ምሱ መቃ ልቀቂ።
በማርያም በማርያም ሶፊ፣ በማርያም፣ በማርያም ላላ ብልሽ አንዴ ብቻ።
በቃ በእናትሽ ማሪና በጣም
አንዴ ብቻ፣ በቃ አንዴ ብቻ ተገናኙ፣ ሰላም ተባባሉ። በማርያም
ልቀቂ። በቃ አንቺ የሴት ልጅ እንትን አይገባሽም እንዴ?
አረ በእግዚአብሔር በማርያም።
ልቀቂኝ በቃ።
አሁን ላይ በጣም ነው እያስመሰለች ያለችው። በጣም ማለት እኔ እንደውም ስጠብቅ የነበረው እንዴት ነው ይቅርታ የምትለው ነበር ሳስብ የነበረው። ምክንያቱም በጣም ነው ሲደክም። አሁን ላይ እውነት በጭራሽ እሷ ለእሱ የምትገባ ሴት አይደለችም። በቃ ማለት የምትመጥነው ሴት አይደለችም። ዝም ብዬ ናምናም ነገር ያልኩም ይሄ ነገር ለአንዴና ለመጨረሻ ጊዜ ከዚህ በኋላ።
የቢኒ እህት በጣም ብዙ አወራሽ፣ ትገርሚያለሽ። ወንድምሽ ወንድምሽ ነው። It's okay። የፈለግሽውን ነገር ልታደርግ ትችያለሽ። የፈለግሽውን ልትናገር፣ የፈለግሽውን ምንም ነገር ልትሆኝለት ትችያለሽ፣ ወንድምሽ እስከሆነ ድረስ ያንን ነገር እረዳሻለሁ። ምንም ነገር ብታደርጊ፣ ምንም ነገር ብትናገሪ it's okay። ግን እንደዚህ በአደባባይ አይደለም ወንድምሽን መምከር ያለብሽ። እንደዛ ሄሉን እየተናገርሽ አይደለም፣ እንደዛ እየተሳደብሽ አይደለም። በአደባባይ እንደዛ አይደረግም። መምከር ካለብሽም ይሄን ምክር ከካሜራ ጀርባ ነው መምከር ያለብሽ እንጂ እንደዚህ በአደባባይ ወጥተሽ አይደለም። ቶፊቅ እና ሶፊያ ወይኔ አንጀቴን ነው የቆረጣችሁት። እውነት ለመናገር በቃ እኔ ታርቀው መጡ ብዬ ደስ ብሎ ነበረ። ግን ተስፋ አለን፣ ተስፋ አለን። ተስፋ ቆርጠን ነበር። ተስፋ ሰጥታችሁናል፣ እናስታርቃችኋለን። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ወደ ቤተሰቦቼ ዛሬ በስስም ቢሆን ደስ ብሎኛል። ተውፊቅና ሶፊ ሊታረቁ ይመስላል። ከቪዲዮቸው የተረዳሁት እንደዛ ነው። ዛሬ ባይታረቁም ከሰሞኑ ታርቀው ይመጣሉ ብዬ ተስፋ አደርጋለሁ። መቼም እንደዛ አይነት ቪዲዮ post አድርገው ድጋሚ ወደ ስድድብ፣ ወደ ብሽሽቅ፣ ወደ ጸብ ይገባሉ ብዬ ተስፋ አላደርግም። ታርቀው ይመጣሉ የሚል ነው ተስፋ የማደርገው እና በጣም ደስ የሚል ነገር ነው እውነት ለመናገር ለምን እኔ ሁለታቸው በታረቁ ብዬ ከሚመኙ ሰዎች ስለነበርኩ ማለት ነው። በእርግጥ ከቅርብ ጊዜ ወዲህ ምናምን ተስፋ ቆርጬ ነበር። እነሱም እየተረሱ እየመጡ ነበር። ተውፊቅ ካስታውሳችሁ ቤቱን ያስመረቀው በቅርብ ጊዜ ነው ቢሆነው አንድ 5 ወር እንደዛ ነው አይደል ይመስለኛል። 5፣ 6 ወር 7፣ አይ ወደ 7 እንኳ አይሄድም። እና በዛ time ለራሱ እኔ በቃ እንደዛ ቤቱን ሲያስመርቅ ምናምን ምን አለበት ከሶፊ ጋር ታርቀው ይሄንን ቤት ቢኖሩበት ቢወልዱበት እያልኩ ስመኝላቸው የሚያስታርቃቸው ጠፋ ወይ፣ እንደው ትልቅ ሰው የሚያስታርቃቸው ሰው ጠፋ ወይ፣ ቢያስታርቋቸውስ ያልኩ ቪዲዮ ሁሉ እስከ መስራት ደርሼ ነበርና ያው የምታውቁኝ ሰዎች ታውቁኛላችሁ። ያው እንግዲህ እኛ በፈለግነው ሰዓት እነሱም በፈለጉት ሰዓት አይደለም ምንም ነገር ሊሆን የሚችለው፣ በአላህ ፈቃድ ነው፣ በፈጣሪ ፈቃድ ነው። እና ያው ምክንያቱም ሁለታቸውም እንግዲህ እንደማይታረቁ እንደማይፈላለጉ ከቅርብ ጊዜ ወዲህ፣ ማለት ከቅርብ ጊዜ ወዲህ ሳይሆን ሰንበትበት ብለዋል። ያው እሷም በቃኝ ተውፊቅም ደግሞ ህይወት ይቀጥላል ብሎ ነበረ። ያው ሶፊ እውነት ለመናገር ተውፊቅን ለረጅም ጊዜ እንደዛ ተጣልተውም ተለያይተውም እንደምትወደው ግልጽ በግልጽ ስንመለከታት ነበረ። ያው ስንከታተላት የነበርን ሰዎች እንረዳታለን። ትወደዋለች፣ መታረቅም ትፈልግ ሁሉ ነበረ። ያው ከዛ በኋላ ግን ነገራቶች ብቻ ብቻ ወደዛ ነገር አለመመለሱ ይሻላል። ያው ከዛ ከዛ አንጻር ያው እየተረሳሱ መጥተው ነበረ። አሁን ደግሞ በመካከላቸው ያለ ሰይጣን ሄዶ ጠፍቶ እውነቴን ነው የምላችሁ እና ያው ሶፊም ሌላ ወንድ ጋር አልሄደችም፣ ተውፊቅም ሌላ ሴት ጋር አልሄደም። እና ያው አላህ ብሎ ከሆነ ደግሞ ሁለታቸው ድጋሚ ሊያጣምራቸው ይችላል። ያው አሁን ላይ እኛ እያልን ያልነው ተጋቡ አይደለም፣ በነገራችን ላይ ታረቁ ነው። ላላህ ብላችሁ አፉ መባባል ነው። በቃ ይቅር በለኝ ይቅር ብዬሻለሁ መባባል ብቻ ነው። ወደ ትዳር አላሙ ግን በደንብ በቃ ሶፊ ካለፈው ህይወቷ ተምራበታለች ወይ፣ ቶፊቅ ካለፈው ህይወቱ ተምሮበታል ወይ የሚለውን ነገር ደግሞ ቀስ ብላችሁ እየተቀራረባችሁ እየተያያችሁ ምናምን ያለውን ነገር በደንብ ተጠናንታችሁ ድጋሚ ህይወትን ልትቀጥሉ ይችላል። እንደ መጣላት እኮ በእናንተ አልተጀመረም። እውነት ለመናገር እናትና አባቶቻችን እየተጣሉ ይታረቁ የለ እንዴ? ባልና ሚስት ሆኖ እኮ የማይጣላ እኮ የለም። በነገራችን ላይ ማንኛውም ሰው አይደለም ባልና ሚስት ይቅርና ማንኛውም ሰው ይጣላል፣ ይታረቃል። Normal ነገር ነው። የእናንተ አሁን ሚዲያ ላይ ስለሆነ በዛ ላይ ደግሞ ሁለታችሁም የዋህ ናችሁ። በዙሪያችሁ በጣም በርካታ ጓደኞች አሏችሁ። ተውፊቅም ጋር እውነት ለመናገር ተውፊቅን በጣም ብዙ የሚወዱ ሰዎች አሉ። ሶፊንም እንደዛ በጣም ብዙ የሚወዷት ሰዎች ጓደኞች አሉ። ሁለታችሁም አንድ አይነት አንድ የሚያደርጋችሁ ነገር ይሄ ነው እና ከዛ ከዛ አንጻር በዛ ላይ ደግሞ የሚዲያ ሰዎችም ስለሆናችሁ ምናምን ብዙ ብዙ ልትባሉ ብዙ ብዙ አስተያየት ሊደርሳችሁ ይችላል። ግን እናንተ መመልከት ያለባችሁ ራሳችሁን ነው። ራሳችሁን ነው ማዳመጥም መመልከትም ያለባችሁ እና ካለፈው ህይወታችሁ ተምራችሁበት ከሆነ ድጋሚ አብሮ ለመሆን ቀላል ነው።
ካልተማራችሁበት ደግሞ ከባድ ነው የሚሆነው። ዞሮ እናንተ ታውቃላችሁ፣ ያው ሁሉም ነገር ደግሞ የሚሆነው በአላህ ፍቃድ ነው። እንግዲህ ጥሩ ነገር ጥሩ ዜና እንደምንሰማ ተስፋ አድርጋለሁ። እውነት ለመናገር በጣም ያው ሙሉ ባይሆንም ደስታዬ ደስ ብሎኛል መቼም ጭላንጭል የሆነ ተስፋ ስላየሁባቸው ማለት ነው።
በዚህ አጋጣሚ እኔ ምን ትዝ እንዳለኝ ታውቃላችሁ? አሁን በጣም ብዙ የምናውቃቸው ዩቱበሮች ጠፍተዋል። አንድነታቸው፣ ጓደኝነታቸው ያስቀና የነበሩ ዩቱበሮች ጠፍተዋል እና በዚህ አጋጣሚ በእርግጥ በመካከላቸው ጸብ ላይኖር ይችላል። አለመግባባት፣ የስራ አብሮ አለመቀጠል ምናምን አይነት ነገሮች ይመስለኛል በመካከላቸው የአብዛኞቻቸው ያለውና እነዛን ነገሮች አስተካክላችሁ ወደ ጓደኝነታችሁ ወደ አብሮነታችሁ ብትመጡ እውነት ለመናገር ትልቅ ደረጃ መድረስ ትችላላችሁ። ምክንያቱም ከጅምሩ ጀምሮ አብሮ የነበሩ ሰዎች still እስካሁኗ ጊዜ ድረስ የቀጠሉ ሰዎች ምን ያክል ርቀት እንደሄዱ ምን ያክል ደረጃ እንደደረሱ ስለተመለከትን እናንተም ከነሱ ትምህርት ወስዳችሁ መታችሁ ስራችሁን ብትሰሩ እውነቴን ነው የምላችሁ። ተከባብራችሁ አንድነታችሁን አጠናክራችሁ ስራ አንዳችሁ ለአንዳችሁ idea እየፈጠራችሁ እንደ በፊቱ እንደጀመራችሁ ምናምን ብትቀጥሉ ያው እነማን እንደሆናችሁ መቼም እዚህ ጋር መጥቀስ አይጠበቅብኝም እና ብዙ ሰዎች መስራት እየፈለጉ ስለጠፉ ማለት ነው። እና የምር አንድነትን የመሰለ ጓደኝነትን የመሰለ ከአንድ አንበሳ ሁለት ኮሳሳ ይባላል እና የምር ከዛ ነገር ትምህርት ብትወስዱ መልካም ነው ከሌሎቹ ማለት ነው። እና የምር እኔ ሲጠፉ ምናምን ደስ አይለኝም። መስራት እየፈለገ የጠፋ ሰው ደስ አይለኝም። ደግሞ በዛ ላይ ታውቃላችሁ ኢትዮጵያ ውስጥ እንደዚህ የፈለጋችሁትን ስራ ሰርታችሁ የምትኖሩባት ሀገርም አይደለችም እና ከዛ አንጻር ያው አሁን ላይ በጣም ብዙ ሰው እየተቀየረበት ነው፣ ዩቱብን ብዙ ደረጃ እየደረሰበት ምናምን ነው እና እናንተም ተጠቀሙበት። ምን አባቱ ነጫጭባ ለሚከፍል እውነቴን ነው የምላችሁ። እና በዚህ አጋጣሚ ያው የምታውቋቸውን ዩቱበሮች እያስታረቃችሁ ምን እያላችሁ ብናመጣቸው ደስ ይላል። በዚሁ አጋጣሚ ያው መልእክቴ ላስተላልፍ ብዬ ነው ትዝ ስላሉኝ ማለት ነው። እና ወደ ቢኒ እህት ስመጣ እውነት ለመናገር በጣም አናዳኛለች። I know እህቱ ናት። እህት እስከሆናችሁ ድረስ ለወንድማችሁ ብዙ ልታስቡ ትችላላችሁ፣ ብዙ ነገር ልታደርጉ ትችላላችሁ፣ ልትመክሩ፣ ምንም ነገር ልትሆኑ ትችላላችሁ። ያንን ነገር እረዳታለሁ። ግን እንደዚህ አይነት ንግግር ማድረግ እውነት ለመናገር ከካሜራ ጀርባ እንጂ ከካሜራ ፊት አይደለም። ካሜራ ፊት መጥቶ ከአንድም ሁለት ጊዜ ሄሉ እኮ እስካሁን ድረስ ምንም አይነት ቪዲዮ አልሰራችም እኮ ስለ እናንተ። ግን እናንተ እሱ መጣ ባለፈው ሰራ ምናምን ነገር፣ አንቺ ደግሞ አሁን ድጋሚ ምን ይባላል? አሁን ይሄ እኮ ነገሮችን ከማባባስ ላይ ነው ያለሽው እንጂ ማቃለል ወይ ደግሞ እሷ የእናንተ መልካምነት ተረድታ፣ እውነት ለመናገር እናንተ መልካሞች ከሆናችሁ ለእሷ ባለውለታዎቿ ከሆናችሁ ምናምን ነገር ቆይቶም ይሁን ዘግይቶ በገባ ሰዓት ተጸጽታ ይቅርታ ብላ ልትመጣ ትችላለች። ግን አሁን እኛ እየተረዳን ያለ ነው ምንድን ነው እሷ እውነት እንዳላት በቃ የራቃችበት ማነው እናንተን የራቀችበት ምክንያት እንዳላት ግልጽ እያሳያችሁ ነው ከንግግራችሁ ማለት ነው። ምንም መልካምነትን እየተረዳን ስላልሆነ እውነት አላት በቃ ከእናንተ መራቋ እውነት አላት እንደ ይች ልጅ ብለን እንድንረዳ ስላደረጋችሁት እና ሰው ስለዚህ እሷ አስመሳይ ናት ምናምን እንደዚህ ናት አትገባውም ምናምን አይባልም። በቃ ያ መልካምነቱን ፈጣሪ ክፈለው። እሷ ባትከፍለውም የሰው ልጅ እኮ መልካም የሚሆነው እኮ ከፈጣሪ ያገኘዋለሁ ብሎ ነው በመጀመሪያ ደረጃ ማለት ነው። ያንን ነገር ደግሞ እንዲገባት ማድረግ መልካምነታችሁ መቀጠል ነው እናንተ ያለባችሁ እንጂ አንተ እንደዚህ ዋጋ ከፍለላት አይገባትም ነበር አይባልም እኮ። የሰው ልጅ እኮ ይመለሳል እኮ የሆነ ሰዓት ያ ሰው ከልቡ ያደረገለትን እኮ የሚያስታውሰው ቀን እኮ አይጠፋም። መልካም የሆናችሁበትን አንድ ሰው መልካም የሆነላችሁን አጋጣሚ እውነቴን ነው ልቡ እስካልታወረ ድረስ ያ ሰው ማስታወሱ አይቀርም። ግን ያ መልካምነታችሁን ተጠቅማችሁ ምናምን ሌላ ሌላ ነገር ስትናገሩ፣ ሌላ ሌላ ነገር ስታደርጉ በቃ ምንም እንዳልነበረ እያስመሰላችሁ እንደነበረ ነው ያ ሰው የሚረዳው። ማንም ሰው የሚረዳው እንደዛ ነው። መልካምነታችሁን ልትመጻደቁበት አይገባም። በቃ ማድረግ ያለባችሁ መሆን ያለባችሁን ከዛ ሰው በነበራችሁ ሰዓት ሆናችኋል አይደለ? ያ ሰው ተረዳችሁም፣ አመሰገናችሁም አላመሰገናችሁም፣ ካዳችሁም አልካዳችሁም የራሱ ጉዳይ ነው። ግን እዚህ ጋር እያመለከታችሁ ያላችሁት እናንተ ሄሉ እውነት አላት፣ ከእናንተ የራቀችበት እውነት አላት፣ እናንተን የራቀችበት ምክንያት አላት። እንደዚህ አይነት ነገር ነው እኔ እየተረዳሁባት ያለሁት ማለት ነው። ከንግግራቸው ደስ አይልም፣ በተለይ ሴቷ ማለት ነው። የምር እንዴ ሴት አይደል?